የአየር ንብረት ለውጥ ለመላው ዓለም ስጋት ከሆነ ሰንብቷል። ሀገራችን ኢትዮጵያ በአየር ንብረት ለውጡ ያላት ድርሻ እዚህ ግባ የሚባል ባይሆንም የገፈቱ ቀማሽ ግን ሆናለች። የጎርፍ አደጋ፣ የአፈር መሸርሸር፣ የደን መመናመንና የብዝሃ ሕይወት ኪሳራ ገጥሟታል። የሰው ልጅን ተጋላጭነት መቀነስና ጤናማ አካባቢን መፍጠር በይደር ሊቆይ የማይገባው አንገብጋቢ ችግር ነው። ብዝሃ ሕይወትን መጠበቅና መንከባከብም ቅንጦት ሳይሆን የህልውና ጉዳይ እንደሆነ በመገንዘብ በ2011 ዓ.ም በጠቅላይ ሚኒስትር አብይ አህመድ አነሳሽነት የአረንጓዴ አሻራ መርሃ ግብር ተጀመረ።
ጠቅላይ ሚኒስትር ዶክተር አብይ አህመድ 200 ሚሊዮን ችግኝ እንዲተከል ጥሪ አቅርበው 353 ሚሊዮን ችግኞች በመተከላቸውም ለመላው ኢትዮጵያውያን ምስጋናቸውን አቅርበዋል። መልእክታቸውን እንከታተል።
የተማመንነው የኢትዮጵያን ሕዝብ ነው። የኢትዮጵያ ሕዝብ ከሊቅ እስከ ደቂቅ፣ ትልቁም ትንሹም፣ ሴቱም ወንዱም፣ በርካታ ሕፃናት በሚያስደምም ሁኔታ ዛሬ በየቦታው ወጥተው ችግኝ በመትከል አሁን ያለው ቁጥር ከ350 ሚሊዮን በላይ ነው። ይህ ለኢትዮጵያውያን ኩራት፣ ለተቀረው ዓለም ደግሞ ትልቅ ትምህርት የሚሰጥ እርምጃ ነው።
መርሃ ግብሩ ኢትዮጵያ የገባቻቸውን ዓለም አቀፍ ስምምነቶች፣ የአፍሪካን አጀንዳ 2063፣ የኢትዮጵያን የአረንጓዴ ልማት ስትራቴጂ እንዲሁም የ10 ዓመቱን ብሔራዊ የልማት እቅድ ፍኖተ ብልጽግናን ያማከለ ነው። የአረንጓዴ አሻራ እንቅስቃሴ በ4 ዓመታት ውስጥ በመላው ኢትዮጵያ 20 ቢሊዮን ችግኞችን በመትከል በልጆቿ ርብርብ ኢትዮጵያን አረንጓዴ ለማልበስ አልሞ ተጀመረ። የደን ሽፋን እንዲጨምር በማድረግ የአየር ንብረት ለውጥን አሉታዊ ተጽዕኖዎችን መቋቋም መቻል ዋነኛው የአረንጓዴ አሻራ ግብ ነው። ለዓለም የሙቀት መጨመር ዋነኛ ምክንያት የሆነውን በከባቢ አየር ውስጥ ያለን የካርበን ልቀት መቀነስ እንዲሁም የውሃና የአየር ብክለትን መቀነስም ትሩፋቶቹ ናቸው። የደን ሽፋንን መጨመር በርካታ ጠቀሜታዎችን ያስገኛል። የደን ሽፋን መጨመር የከርሰ ምድር የውሃ ክምችት መጠንን በማሳደግና በማጎልበት እንዲሁም የተመናመነውን የዱር እንስሳት መጠለያ ደን በማስፋፋት የብዝሃ ሕይወት ሀብት እንዲጨምር ያግዛል። አስጊ የሆነውን የበረሃማነት መስፋፋትን ለመቀነስ ያስችላል። በዝናብ አጠር አካባቢዎች የሚገኘው የዝናብ መጠን ከፍ እንዲል የሚያደርግ ሲሆን የአፈር መሸርሸርን በመቀነስ ጎርፍና መሬት መንሸራተት መሰል የተፈጥሮ አደጋዎችን ይከላከላል። በአፈር ውስጥ የሚገኘውን የንጥረ ነገር ይዘትና የተፈጥሯዊ የካርቦን መጠንን በመጨመር የአፈር ለምነትን ይደግፋል። ከሀገራችን መሬት በታላላቅ ወንዞቻችን ታጥቦ የሚሄደውን ለም አፈርም ያስቀራል። በተጨማሪም ወደ መሬት ውስጥ የሚሰርግን የዝናብ ውሃ መጠን እንዲጨምር በማድረግ የአፈርን ለምነትና የከርሰ ምድር ውሃ መጠንን ያሳድጋል። ችግኞች ሲተከሉ ለባህላዊ ሕክምናና ምርምር የሚውሉ እጽዋት አቅርቦት እንዲሁም የመጠጥ ውሃ አቅርቦት ከፍ ይላል። የሰውን ልጅ መንፈስ የሚያድሱ አረንጓዴ ስፍራዎችም ይበዛሉ። የሰው ልጆችም ለጤና ተስማሚ በሆነ ስፍራ ይኖራሉ። የደን ሽፋን በጨመረ ቁጥር ለኑሮ አስፈላጊ የሆኑ መገልገያዎችን ለማዘጋጀት የሚውል የእንጨት ምርት ያድጋል። የሰው ልጆች በምቹ የአየር ንብረት የመኖር ፍላጎትንም ያሳካል። በተጨማሪም በቂ የኤሌክትሪክ ኃይል አቅርቦት በሌለባቸው ገጠራማ አካባቢዎች አማራጭ የኃይል ምንጭ አቅርቦት እንዲኖርም ያደርጋል። የምግብ ዋስትናን በማረጋገጥና በገጠር ለሚኖረው ዜጋ ከድህነት ለመላቀቅ የሚያስችል የኢኮኖሚ አቅም በመፍጠር ከፍተኛ ሚና ይጫወታል። የሀገራችንን የቱሪዝም ሀብቶች በማሳደግ ከዘርፉ የሚገኘውን የኢኮኖሚ ተጠቃሚነት ከፍ ያደርጋል።
ችግኝ መትከል በቢሊዮን በሚቆጠር ቁጥር ኢትዮጵያ ከጀመረች ከ2 ዓመት በኋላ በርከት ያሉ ሀገራት እንደዚህ አይነት ፕሮጀክቶች ቀርጸው ችግኝ እንትከል ማለት ጀምረዋል። ይህ በጎ ተጽዕኖ በጣም አስፈላጊ ነው።
እንቅስቃሴው ከችግኝ ተከላውና ከተከላው ከሚገኙ ጠቀሜታዎች ያለፉ አስተዋጽኦችንም አበርክቷል፣ በማበርከት ላይም ይገኛል። የአረንጓዴ አሻራ የችግኝ ተከላ እቅድ መኖሪያ መንደሮችን፣ ከተሞችንና ከተማ ቀመስ አካባቢዎችን፣ ደኖችን፣ ግብርና የሚካሄድባቸውን ስፍራዎች፣ ውሃማ ስፍራዎችንም ጭምር ያካተተ መሆኑ ከጫፍ እስከ ጫፍ ሁሉም ኢትዮጵያዊ እንዲሳተፍ እድልንም ኃላፊነትንም ሰጥቷል። ሰፊ የማህበረሰብ ቅስቀሳ ስራ እንዲከናወን መንስኤ በመሆን ብዙሃኑን አሳታፊ አድርጓል። በጀት የማፈላለግና ድጋፍ የማሰባሰብ ስራዎችን ጨምሮ ልዩ ልዩ ባለድርሻ አካላት የተሳተፉበት እንደመሆኑ ከከፍተኛው እርከን ጀምሮ የአመራር ቁርጠኝነትና ግብ ላይ ትኩረት እንዲደረግና የተሻለ ተቋማዊ ቅንጅት እንዲፈጠር መንገድን ጠርጓል። ክህሎቶችን ከትውልድ ትውልድ ለማስተላለፍ በሚያስችል መልኩ ለኤክስፐርቶች የክህሎት ስልጠናዎች ተሰጥቷል። የችግኝ አይነቶችን ከመለየትና አፍልቶ ለተከላ እስከ ማቅረብ፣ ከመትከል ችግኞችን እስከ መንከባከብ ድረስ ያለውን ሂደት የተመለከቱ ልዩ ልዩ መመሪያዎች መዘጋጀታቸውም ለትምህርቱ ዘርፍ አብይ አበርክቶት ነው። መረጃን ለመሰብሰብ፣ የተከላ ስፍራዎችን አያያዝ ለመከታተልና መረጃን ለማጠናቀር እንዲሁም የአረንጓዴ አሻራ የመረጃ ቋትን ለማዘጋጀት ዘመን ያፈራው ቴክኖሎጂ በግብዓትነት ውሏል። በስፋት አቅዶ በትንሹ መጀመር፣ በአግባቡ መተግበርና መከታተል፣ ክፍተቶችን የመለየት፣ የማሻሻልና ሂደቱን ውጤታማ የማድረግ ልምድም ተቀስሞበታል። ሁላችንም የኢትዮጵያ ልጆች ከዚህ ቀደም እንዳደረግነው ሁሉ ተሳትፏችንን በማጠናከር ለመኖር ምቹ የሆነች ኢትዮጵያን ለመጪው ትውልድ ለማውረስ የድርሻችንን ልንወጣ ይገባል።